ሰላም ውድ ተመልካቾቻችን፣ እንዴት ናችሁ? መስከረም 19 ዕለተ እሁድ ላይ እንገኛለን። የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁን ከኛ ጋር ስታደርጉ የተለያየ አይነት ፕሮግራሞች ወደ እናንተ ይቀርባሉ። ተቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ረዳት ሳጅን ፍረወይኒ ግሩም ነኝ። አብራችሁን ቆዩ። የፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብን ወደ ቀደመ ስሙ ለመመለስ እየተሰራ መሆኑ ተገለጸ። የፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ የኢትዮጵያን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ ያደረጉ አትሌቶች የወጡበትን ክለብ ስምና ዝናውን አስጠብቆ ማስቀጠል የሚያስችል ስራ በመስራት ላይ ይገኛል። ክለቡ ከጊዜ ወደ ጊዜ እየገጠመ ያለውን ችግር መፍታት እንዲቻል የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች በመቻል ስፖርት ክለብ ተገኝተው የልምድ ልውውጥ አድርገዋል። በልምድ ልውውጡ ላይ የተገኙት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ በሰጡት አስተያየት በሀገራችን ካሉ ጠንካራ የስፖርት ክለቦች መካከል መቻል ስፖርት ክለብ መሆኑን አንስተው የፌዴራል ማረሚያ ቤት ስፖርት ክለብን ወደ ቀደመ ገናና ስሙ ለመመለስ ከመቻል ስፖርት ክለብ ልምድ ለመቅሰም መገኘታቸውን ገልጸዋል። ኮሚሽነር ጄኔራሉ አክለውም የተገኙ ተሞክሮችንም ወደ ኮሚሽኑ ስፖርት ክለብ በመውሰድ ውጤታማ ሊያደርግ በሚችል መልኩ ተግባራዊ ይደረጋል ብለዋል። በፌዴራል ማረሚያ ቤት ኮሚሽን የፋይናንስና የሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራልና የስፖርት ክለቡ ፕሬዝዳንት ተወካይ ደስታ አስመላሽ በበኩላቸው አንጋፋና ስመጥር ስፖርተኞችን ማፍራት ከቻለው መቻል ስፖርት ክለብ ልምድ ለመቅሰም ስንመጣ ሁለቱም የሚሊተሪ ተቋማት እንደመሆናቸው ከቅጥር በጀትና ቅነሳ ጋር ተያይዞ ያጋጠሙን ያሉ ችግሮችን ለመቅረፍ በማሰብ ነው ብለዋል። በመከላከያ ሰራዊት የመቻል ስፖርት ክለብ ዳይሬክቶሬት ዳይሬክተር ኮሎኔል ደረጀ መንግስቱ በሰጡት አስተያየትም የፌዴራል ማረሚያ ቤት ስፖርት ክለብ ስመጥር ስፖርተኞችን ያፈራ አንጋፋ ክለብ መሆኑን አንስተው የኮሚሽኑ ማኔጅመንትም አባላት ከመቻል ስፖርት ክለብ ልምድ ለመቅሰም በመምጣታቸው ያላቸውን አክብሮት ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉን ጨምሮ የሁሉም ዘርፍ ምክትል ኮሚሽነር ጄኔራሎችና የስፖርት ክለቡ ዳይሬክቶሬት ዳይሬክተር በመቻል ስፖርት ክለብ ግቢ ውስጥ ተገኝተው የስፖርተኞችን ጂምናዚየምና የሽልማት ዋንጫ ጋለሪን ጨምሮ ግቢውን ተዘዋውረው ጎብኝተዋል። የፌዴራል ማረሚያ ቤት ኮሚሽን የማረም ማነጽ ዳይሬክቶሬት በ2016 በጀት ዓመት የስራ አፈጻጸምና በ2017 እቅድ ላይ ገለጻ አደረገ። በፌዴራል ማረሚያ ቤት ኮሚሽን የማረም ማነጽ ዳይሬክቶሬት የ2016 በጀት ዓመት የስራ አፈጻጸምና የ2017 እቅዱን በስሩ ለሚገኙ የማረም ማነጽ መካከለኛ አመራሮችና ባለሙያዎች ግምገማዊ ገለጻ አድርጓል። በገለጻው ማጠቃለያ ላይ የተገኙት የኮሚሽኑ የማረም ማነጽ ተሃድሶ ልማት ዘርፍ ምክትል ኮሚሽነር ጄኔራል ሉባባ ጀማል እንደገለጹት በሁሉም የማረሚያ ማዕከላት የሚስተዋሉ የአገልግሎት አሰጣጥና የማረም ማነጽ ስራ ክፍተቶች ላይ ትኩረት በማድረግ ማስተካከልና ለለውጥ መስራት እንደሚገባ ተናግረዋል። ወደ ኮሚሽኑ የሚላኩ የስራ አፈጻጸሞችን በተግባር የሚታዩ መሆን አለባቸው ያሉት ምክትል ኮሚሽነር ጄኔራሏ በመንግስትና በሕዝብ የተጣለብንን ሀገራዊ ኃላፊነት በአግባቡ ለመወጣት በማረሚያ ማዕከላት ላይ የሚስተዋሉ ችግሮችን ነቅሰን ማውጣትና በእቅድ አካቶ ማከናወን ይገባልን ብለዋል። የገለጻው ተሳታፊዎችም የማረም ማነጽ ስራዎች ላይ ግምገማ መካሄዱ ችግሮችን በአግባቡ ለይቶ በማውጣት በቀጣይ የመፍትሄ አቅጣጫ ለማስቀመጥ እንደሚያስችል ገልጸዋል። ውይይቱ በሁሉም የማረሚያ ማዕከላት የታዩ ጠንካራ ጎኖችን አጠናክሮ በማስቀጠል ከማስቻሉ በተጨማሪ በዳይሬክቶሬቱ ለሚስተዋሉ ክፍተቶች የጋራ የመፍትሄ አቅጣጫ በማስቀመጥ ውጤታማ ስራ ለማከናወን እንደሚያስችል አንስተዋል። የድሬዳዋ ማረሚያ ማዕከልና በድሬዳዋ ፖሊስ ኮሚሽን የወረዳ 1 መልካ ፖሊስ ጣቢያ በጋራ ለመስራት ተስማሙ። በፌዴራል ማረሚያ ቤት ኮሚሽን የድሬዳዋ ማረሚያ ማዕከልና በድሬዳዋ ፖሊስ ኮሚሽን በወረዳ 1 መልካ ፖሊስ ጣቢያ የሕግ ታራሚዎችን ከህብረተሰቡ ጋር መልሶ ለመቀላቀል በሚያስችል ስራ ላይ የጋራ ስምምነት ሰነድ ተፈራርመዋል። የድሬዳዋ ማረሚያ ማዕከል ዳይሬክተር ረዳት ኮሚሽነር ወንድሙ ደበላ በስምምነት ስነ ስርዓቱ ላይ ባስተላለፉት መልእክት በማዕከሉ ታርመው የሚወጡ የሕግ ታራሚዎች ተመልሰው ወደ ወንጀል እንዳይገቡ ወደ ህብረተሰቡ መልሶ መቀላቀልና የስራ እድል እንዲመቻችላቸው ማድረግ ከመንግስት የሚጠበቅ ተግባር ነው ብለዋል። ማዕከሉ ያደረገው የጋራ ስምምነት ብዙ ጊዜ በእቅድ ተይዞ ሳይተገበር የቆየና እንደ ሀገርም ሌሎች ማረሚያ ቤቶች በአካባቢያቸው ካሉ የባለድርሻ አካላት ጋር በቅንጅት ሊተገብሩት የሚገባ ጉዳይ መሆኑን ያስታወሱት የማዕከሉ ዳይሬክተር ህብረተሰቡም የእርምት ጊዜያቸውን አጠናቀው ከማረሚያ ቤት የሚወጡ ታራሚዎች በአግባቡ መታረማቸውን አውቆ የስራ እድል እንዲያመቻችላቸው ጥሪ አቅርበዋል። በድሬዳዋ ከተማ አስተዳደር የወረዳ 1 አስተዳዳሪ አቶ ሳላህ መሐመድ በበኩላቸው በወረዳው በርካታ ማህበራት በስራ ላይ መሆናቸውን ገልጸው ከማረሚያ ቤት ታርመውና ታንጸው የሚወጡ የህግ ታራሚዎችን የስራ ትስስር መፍጠር እንችላለን ብለዋል። በድሬዳዋ ፖሊስ ኮሚሽን የወረዳ 1 መልካ ፖሊስ ጣቢያ አዛዥ ምክትል ኮማንደር ሻምበል ተካኝ እንዳሉት ከማረሚያ ማዕከሉ ጋር የተደረገው የጋራ ስምምነት ወንጀለኝነትን ከስሩ ለማጥፋትና ወንጀለኛን ለመቀነስ አይነተኛ ሚና ይጫወታል ብለዋል። አዛዡ አክለውም በወረዳው ተደራጅተው ከሚሰሩ ወጣቶች ጋር በማስተሳሰር ከእርምት በኋላ ተመልሰው ወደ ወንጀል እንዳይገቡ ወደ ማህበረሰቡ መልሶ በመቀላቀል በኮሚኒቲ ፖሊስ አደረጃጀት ከፍተኛ የሆነ ድጋፍና ክትትል እየተደረገላቸው የስራ እድል እንዲፈጠርላቸው በትኩረት ይሰራል ብለዋል። ተመልካቾቻችን፣ የሳምንቱ መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ።
ውድ ተመልካቾቻችን፣ መረጃዎቻችንን ተከታትለን በድጋሚ ተመልሰን ተገናኝተናል። በመቀጠል የምናልፈው በወራቤ ማረሚያ ተቋም ላይ የህግ ታራሚዎች የግልና የጋራ ንጽህናቸውን በምን መልኩ ይጠብቃሉ፣ ብሎም ያሉበትን ክፍል ንጽህናስ እንዴት ይጠብቃሉ፣ ከተላላፊ በሽታዎች ራሳቸውን በምን መልኩ እንደሚጠብቁ ተከታዩ ፕሮግራማችን በሰፊው ሊያስቃኘን ነው። አብራችሁን ሁኑና እንከታተል።
ንጽህና የዕለት ተዕለት ሕይወት አንድ አካል ነው። በተለይ ደግሞ ሰዎች ሰብሰብ ብለው በብዛት በሚኖሩባቸው ቦታዎች ጉዳዩ ጥንቃቄን ይሻል። ለዚህ ደግሞ ማረሚያ ቤቶች ጥሩ ማሳያ ናቸው። የወራቤ ማረሚያ ተቋም በንጽህና አያያዝ ዙሪያ የሕግ ታራሚዎችን በማሳተፍ የሚሰራውን ስራ ልንቃኝ ነው።
ጠዋት ሁሉም ተኝቶ ሲነሳ ቆጠራ ሰዓት አለ። ቆጠራ ሰዓት ሲወጣ ሁሉም አልጋውን አነጥፎ ነው የሚወጣው። ራሱ ያውቃል። ይሄ 1 ለ15 ማደራጀት አለው፣ አደረጃጀት አለው። 1 ለ15 1 ለ15 ውይይት ይደረጋል በየ15 ቀኑ። በዛ መካከል ላይ አልጋውን ያላነጠፈ፣ አልጋውን ያላስተካከለ ይገመገማል። ያን እየተገመገመ እንዲያስተካክል ይደረጋል።
እያንዳንዱ የግል ንጽህናውን እንዲጠብቅ ግንዛቤ ይፈጠርለታል። ብዙ አይነት ያው ሁሉም አብዛኛው አብሮ አንድ ላይ ስለሚኖር ብዙ አይነት ተላላፊ በሽታ ሊኖሩ ስለሚችሉ እንደገባ የምክር አገልግሎት ይሰጠዋል። ንጽህናውን እንዴት መጠበቅ እንዳለበት፣ ሽንት እንዴት መጠቀም እንዳለበት፣ መኝታ አነጣጠፉ እንዴት እንደሆነ፣ ውሎ እንዴት እንደሆነ ግንዛቤ ይሰጠውና በዛ መሰረት ሁሉም የግል ንጽህናውን እንዲጠብቅ ይደረጋል። ግንዛቤ ይፈጠርለታል ማለት ነው። ከዛ በኋላ ደግሞ እያንዳንዱ ታራሚ ንጽህናውን በአግባቡ በተሰጠው ግንዛቤ ልክ ይጠብቃል ወይ የሚለውን እነዛ የቲሙ የ1 ለ15 ጤናዎች ቁጥጥር ያደርጋሉ ማለት ነው። ቁጥጥር ያደርጋሉ። ማን እንትን ቸልተኛ ሆኗል፣ ማን ንጽህናውን እየጠበቀ ነው፣ ማን እየጠበቀ አይደለም የሚለውን ቁጥጥር ያደርጋሉ። በዛ መሰረት ንጽህናን በአግባቡ እንደዛ ቤቱ እንዲጸዳ እንደዚህ ያማረ እንዲሆን ይደረጋል ማለት ነው።
ጠዋት ጠዋት እንደተነሳን ቤቱን እናጸዳለን። ከዛ በኋላ አልጋን አንጥፈን ያው አለን ማረፊያ፣ እዛ ሄደን ነው ቁርሳችን የምንበላው። ይሄን ቤት አንጥፈን እንተዋለን ማለት ነው።
በማረሚያ ማዕከሉ የሚገኙ የሕግ ታራሚዎች በተሰሩ የግንዛቤ ማስጨበጫ ስራዎች አሁን ላይ የመኖሪያና ማደሪያ ቤታቸውን ማጽዳትና ማስዋብ ባለፈ የሽንትና ሻወር ቤትንም ጽዳት ማስጠበቅ የየዕለት ተግባራቸው ሆኗል። በእርግጥ ጽዳት ለራስ ነው፣ ለሌላ የሚተውም አይደለም።
ሽንት ቤት ጽዳት በኩል አሉ፣ ጽዳተኞችም አሉ። ራሳቸውን ችሎ የሚያጸዱ ልጆች አሉ። እንደ አራት አምስት ልጆች አሉ። ሻወሩ ቤትም አለ። እነሱ የሚያጸዱ ልጆች አሉ። በራሳቸው ፍላጎት በራሳቸው ተነሳሽነት እኛ እዚህ ቁጭ ከምንል ይህን ይህን እያጸዳን ብንቀመጥ ምንም ችግር የለብንም በሚል በዛ በልኩ ሽንት ቤቱም ሻወር ቤቱም ይጸዳል። በየሳምንቱ ግቢውን ሁላ እናጸዳለን። ቆሻሻዎችን እንለቅማለን፣ እናጸዳለን። አስፈላጊ የሆነ ነገር ንጽህና ነው የሚፈለገው። ከዚህ አሁን ጥሩ ታርመ ታንጸ እንድትወጣ ንጽህና ያስፈልገዋል፣ ንጽህና ያስፈልገናል። ያንን በማለት ሁላችንም የራሳችን ነው ብለን ነው ሁሉም ለጽዳት የሚዘጋጀው እንጂ እንደዚህ ተቋሙ ጋር እንደዚህ አድርጉ፣ ይሄን አላደረጋችሁም፣ ይሄን አጽዱ በሚል መልኩ አይደለም። ቤቱ በየቤቱ በየራሱ መዋቅር አለ። በመዋቅሩ ደረጃ ነው ጽዳት የምናጸዳው።
በየዕለቱ ሁሉም ንጽህናውን ይጠብቃል። ሁሌም እንደዚህ ያማረ ነው የሚሆነው። ልክ ሁሉም ታራሚ አድሮ ከመኝታው ተነስቶ ሲወጣ በር ሲከፈት ማለት በር ተከፍቶ ምናምን ነገር ሲወጣ ሁሉም አልጋውን አንጥፎ የማታ ልብሱን አጣጥፎ በስነ ስርዓት locker ላይ አስቀምጦ አልጋውን ደግሞ እንደዚህ የአማራ አንሶላውን አንጥፎ ነው የሚወጣው። ዘወትር ማለት ነው ሁልጊዜ በቃ ሁሉም dorm ላይ እንደዚህ ነው የሚደረገው። ሁሉም dorm ላይ ማለት ነው። ሁሉም ሲወጣ ወደ ስራ ነው የሚወጣው። ሁሉም የተለያየ ስራ አለው። የተለያየ ስራ ይሰራል። ልማት የሚሰራ አለ፣ የግል ስራ በማህበር ተደራጅቶ የሚሰራ አለ። ሁሉም ወደ ስራው ቦታ ሲሄድ አልጋውን እንደዚህ ባማረ መልኩ አንጥፎ አጽድቶ ምናምን ነገር ቦታውን የምግብ እቃዎቹን ምናምን ነገር ማስቀመጥ ባለበት ቦታ አስቀምጦ አጽድቶ ምናምን ነገር ተጠርጎ ይወጣል ማለት ነው። በሳምንት ሰኞ የጽዳት ዘመቻ አለ፣ በየሳምንቱ ማለት ነው። በየሳምንቱ ሰኞ ተቋሙ ያወርዳል፣ መመሪያ ያወርዳል። ከዛ በኋላ ሁሉም የጽዳት ዘመቻ ያደርጋል። ሁሉም እንደ ግቢ እንዳጠቃላይ ማለት ነው። እንደ ግቢ እንዳጠቃላይ ሁሉም ቦታ ተከፋፍሎ ይሰጠውና ለአንድ ቁጥር ከዚህ እስከዚህ፣ ለሁለት ቁጥር ከዚህ እስከዚህ፣ ሶስት ቁጥር ለሁሉም ዶርም ተከፋፍሎ ይሰጥና ከዛ በየሰኞ ሰኞ በየሳምንቱ ሁሉም ያን የተከፋፈለ የተሰጠውን ቦታ ላይ ንጹህ ያደርጋል ማለት ነው።
በየሳምንቱ ግቢ ይጸዳል፣ ሻወር ቤት፣ ሽንት ቤት ይታጠባል። ከዛ በቃ ይሄ ነው፣ ቤት እናጸዳለን በየሳምንቱ አራግፈን ማለት ነው። እዚህ ቤት አይበላም፣ አለን እዛች ጋር ቤት አለን፣ እዛ ነው የምንበላው ቁርሳችን።
ሁሉም ሰው ሲገባ ጽዳቶች ይቀሩና ጽድት አድርገው ለጠዋት ሰው ሲወጣ ጽዱ ሆኖ እንዲጠብቀው ሰው ከገባ በኋላ አጽድተው መጨረሻ ላይ ነው የሚገቡ ጽዳቶች። ከዛ በኋላ ሽንት ቤትም እንደዚህ። ሌላው ደግሞ የግቢ ጽዳት ኩሽና ምናምን ነገር ጠዋት በር እንደተከፈተ ከቆጠራ በፊት ይወጡና ግቢውን ጽድት አድርገው perfect አድርገው ይጠብቃሉ። በዚህ ልክ ነው የግቢ ጽዳት የሚሰራው።
ከታራሚ ጤና ኮሚቴዎች ጋር በመነጋገር አንድ ላይ በመሆን በየቤቱ የጤና ኮሚቴ አዋቅረናል። በየቤቱ የታራሚዎች በየቤቱ ጤና ኮሚቴ አዋቅረናል። በየሳምንት ሳምንቱ እንገናኛለን። የግቢ ውስጥ ጽዳት፣ ተላላፊ በሽታዎች ላይ የግንዛቤ ማስጨበጫ ትምህርት እንሰጣለን። በየቤቱ ያለውን ጽዳት ፕሮግራም ክትትል እናደርጋለን። ከታራሚ ኮሚቴዎች ጋር ያለውን ነገር በየጊዜው እየተከታተልን ያለውን ነገር በጽዳትም ዙሪያ በተላላፊ በሽታዎች ዙሪያ ያለውን ነገር የግንዛቤ ማስጨበጫ ለታራሚዎች እንሰጣለን።
ለእያንዳንዱ dorm ኦፊሰሮች የሚባሉ ሰዎች ተመድበዋል። በየዕለቱን እንቅስቃሴ የንጽህና ይሁን የለእያንዳንዱን ተግባር እንቅስቃሴ የሚከታተሉ አባላት አሉ። እነዚህ አባላት ውስጥ ካለው አደረጃጀትና ውስጥ ካለው ከታራሚ ኮሚቴ ጋር በመሆን እነዚህን ነገሮች ይቃኛሉ። የሚፈቱትን እዛው ይፈታሉ፣ ያልፈቱትን ወደ ተቋም አምጥተው በተቋም ደረጃ እንዲፈታ የማድረግ እዝና ሰንሰለት አለ። በዚህ መልኩ ነው የምንመራው።
ይኸው ሂደት በየዕለቱ በሚፈለገው ልክ ስለመከናወኑ ደግሞ የቁጥጥርና ክትትል ስራዎችም ይሰራሉ። የሕግ ታራሚዎቹ በስራ ላይ መዋል ለዚህ ያለው አስተዋጽኦ ቀላል የሚባል አለመሆኑም ይነሳል። ይህም የሕግ ታራሚዎቹ ተነሳሽነት በመፍጠር ራሳቸውን፣ መኖሪያ ቤታቸውንና ግቢያቸውንም ጭምር በተቀናጀ ሁኔታ እንዲያጸዱ፣ መልካም ገጽታን እንዲፈጥሩም እድል ፈጥሯል።
ራሱን የቻለ ታራሚዎች ኮሚቴ አለ። በኮሚቴው በኩል አስፈላጊ ከሆነ ኮሚቴዎች እናናግራለን። ኮሚቴዎች ደግሞ ከነሱ ማለፍ ካለበት ደግሞ ለተቋሙ አሳውቆ ተቋሙ ደግሞ አስፈላጊውን እርዳታና እገዛ ያደርግልናል። የሚያደርግልንን ሰው ይልክልናል። የሚያዩትን ነገር አይተው መሻሻል ያለበት ነገር ካለ ይሄ ነገር አሻሽሉ፣ ይሄ ነገር ይስተካከል በሚል መልኩ እናስተካክላለን።
የተቋሙ ክትትል በደንብ ነው ያለው። በየጊዜው በየጊዜው ማለት ነው በክትትል ይደረጋል። ለምሳሌ ሁሌም እየገቡ ጠዋት ጠዋት የጤና ባለሙያዎች እየገቡ ዶርሞችን ይቃኛሉ። ክትትሉ ማለት ነው ይቃኛሉ። ዶርሞች በንጽህና እንትን ተይዘዋል ወይ፣ አልጋ አነጣጠፍ በአግባቡ ነው ወይ፣ ሽታ የለም ወይ፣ እንደገና ደግሞ ተላላፊ እንትኖች አሉስ ወይ፣ ተላላፊ በሽታዎች አሉ የሚለውን ነገር ክትትል በደንብ ይደረግና ከዛ በኋላ እንደዛ አይነት ነገር ያሉ ነገር ከሆነ ቶሎ መፍትሄ እንትን የማድረግ ነገር ተቋሙ በደንብ ነው ክትትል ምናምን ነገር የሚያደርገው ማለት ነው።
በየቀኑ ደግሞ መደበኛ ጽዳት አለ። ደረቅ ቆሻሻ እያንዳንዱ ነገር ታጥቦ ይጸዳል ማለት ነው። ስለዚህ ያንን ተልእኮ ለየማደሪያ ቤቱ ጊዜውን እየጠበቅን እቅድ አቅደናል። ባቀድነው እቅድ መሰረት በየጊዜው ለቤቶች ተልእኮ እናወርዳለን። በዛ መሰረት ደግሞ መፈጸም ለመፈጸሙን መሰረት ለመሰራቱን ተከታትለን ቤቶችን እናጸዳለን። ከዛም ባሻገር ደግሞ በግቢ ጤና ተጠሪ ስር ያሉ ጽዳቶች አሉ። እነሱም የመጸዳጃ ቤት ጽዳት አለ፣ የሻወር ቤት ጽዳት አለ፣ የኩሽና ጽዳት አለ፣ አጠቃላይ የግቢ ጽዳት አለ። ስለዚህ እነዚህን ጽዳቶች በትክክል መሰራት አለመሰራታቸውን check እናደርጋለን፣ እናሰራለን። የቀረ የጎደለውን ነገር ያሟለን እንሄዳለን። Dorm ላይ ደግሞ ጠረን ይኖራል። ለምሳሌ ማታ ማታ የቤት ውስጥ ነው ውሃ ሽንት የሚሸናው። ያ ቦታ ተሸና ቦታ በትክክል ላይጸዳ ይችላል፣ ጠረን ሊኖር ይችላል። ያን ነገር ጠረን ሲኖረው እንዲጸዳ ይደረጋል። ሁለተኛ ደግሞ የእቃ መዝረክረክ ሊኖር ይችላል። የእቃ መዝረክረክ፣ የጫማ ሽታ ሊኖር ይችላል። እነዛ ነገሮች እንዳይኖሩ ነው በየቀኑ እየዞርን ክትትል እናደርጋለን። ካለ ደግሞ እንዲያስወግዱ እናስደርጋለን። አንሶላ ተመሳሳይ አንሶላ ይነጠፋል። ያን አነጣጠፍ በትክክል መነጠፍ አለመነጠፉ ለውበትም ጭምር ያለው ነገር እንዲስተካከል ነው የምናደርገው።
ከኔ በፊትም የነበሩት ታራሚዎች ላይ የነበረ ነው። ከዛ የመጣ እየቀጠለ እየቀጠለ የሄደ ነው እንጂ በአሁኑ ወቅት በዚች ሰዓትም የተደረገ አይደለም። ሁሌም እንደዚሁ ነው። ጸድቶ ታራሚው የታሰረ እንዳይመስለው ታርሞ ታንጾ እንዲወጣ በጥሩ አይምሮ እንዲወጣ ተብሎ የሚዘጋጅ እንጂ በቅጽበት ለአንድ ጊዜ ለሁለት ጊዜ የሚደረግ አይደለም። ይሄ ሁሌ ጸድቶ ነው የሚኖረው።
የማታ ልብስ፣ ቅያሪ ልብስ እያንዳንዱ ታራሚ ማለት ነው በአልጋው ልክ locker ሯም ተለክታ ነው የተሰጠችው። በአልጋዋ straight መሰረት የማታ ልብሱን ቅያሪ ልብሱን እዛ locker ኡ ላይ ያስቀምጣል ማለት ነው። ሌላ ነገር ምግብ ምናምን የሚሸት ነገር እንደዚህ ማስቀመጥ አይቻልም። ንጹህ የሆነ ልብስ ብቻ የጸዱ ነገሮች ቅያሪ ልብስና የማታ ልብሱን የሆኑ ነገሮች ነው የሚቀመጡት ማለት ነው locker ላይ።
ስራ ማስራት አለበት። ስራን ባህል አድርጎ መልመድ አለበት። ስራ ሲለምድ አብዛኛው እንዳያችሁት ወጣት ነው፣ ከስርቆት ጋር የሚያዝ ነው። ይሄ ስራን ባህል አለመኖር ነው። ስለዚህ ስራንም የማሳየት የተለያዩ አይነት ስራዎችን በማህበር በግል ገቢ የሚያስገኝበት ስራ ላይ እንዲሰማራ ነው ያደረገው።
ለዚህ የንጽህና አያያዝ ስራቸው ደግሞ በማረሚያ ተቋሙ በቂ የውሃ አቅርቦት መኖሩ ፋይዳው ጉልህ ነው። እንዲህ የንጽህና አያያዛቸውን ማሳመራቸው ለበሽታ የመጋለጥ እድልን ይቀንሳል፣ መንፈሳቸውንም ለማደስ ጠቅሟቸዋል።
ጥቅሙ ያው ንጽህና መያዝ በንጽህና ቤትን መኖሪያ ቤትን መያዝ መልካምነት ነው፣ መልካም ነገር ነው። ራስን ከበሽታ ትከላከላለህ፣ ራስን ከተባይ ትከላከላለህ። አሁን እዚህ ቤት ውስጥ ተባይ የሚባል ነገር የለውም። ለምን? በየጊዜው ይጸዳል። በየሰዓቱ መጽዳት ባለበት እያጸዳን በአንድ ለ15ም እያጸዳን ስለሆነ ያለ ነው። ተባይም ሽታም ነገር የለውም ቤት ውስጥ። ይሄ ያለመኖር ደግሞ እስራችንን እንዳያከብድልን ያደርገዋል። መልካምነት ከቤት እንዳለን ስሜት ይሰማናል።
ይሄ የወጣቶች ቤት ነው። የህፃናቶች ቤት ለብቻቸው ቲቪ ምናምን አላቸው። ይሄ የወጣቶች ቤት ነው።
እንደዚህ ተቋም እኔ ውሃ በጣም አሪፍ ነው። የውሃ ችግር ብዙም የለም። ሮቶች አሉ በብዛት። ውሃ ባለ ሰዓት ሮቶች ይሞላሉ። ውሃ ቢጠፋ እንኳን የሮቶችን ውሃ መጠቀም ይቻላል። አምስት ስድስት አካባቢ ሮቶ አለ። የውሃ ችግር ብዙም የለም። ይሄ ማለት ደግሞ የበሽታ መከላከሉ ስራ ስለተሰራ ነው። ባይሆን ኖሮ በተለይ ተላላፊ በሽታዎች ሊኖሩ ይችላሉ። አንድ ግቢ ላይ አንድ ማደሪያ ቤት 90 100 ሰው በሚያድርበት ቦታ ለበሽታ ተጋላጭነቱ በጣም ሰፊ ነው። በዛ መንገድ የበሽታ መከላከል ስራ መስራቱ ከበሽታ ራሳ እንዲጠብቅ ያደርጋል። ንጽህና ስትጠብቅ ከበሽታ እየራክ ነው የምትሄደውና እዚህ ግቢ ደግሞ በጣም ምቾት ተፈጥሮልናል። ለምሳሌ ንጽህና ካልጠበቅ ሰላማዊ እንቅልፍ መተኛት አልችልም። ምክንያቱም ተባይ አለ። ተባይ ሲኖር ደግሞ አንዱ ጋር ተባይ ሲኖር ወደ ሌላው ሰው ነው የሚተላለፈው። ተባይ ደግሞ ስለሚስፋፋ ማለት ነው።
የታማሚ ብዛት በጣም ቀንሷል። ከዚህ በፊት እንደዚህ አይነት gap በተፈጠረ ሰዓት flow ይኖራል፣ የ patient flow ይኖር ነበር። የበሽታ መከላከል ጠናክረን ስር በስር ከሄድን በኋላ ሰዎች በሀሳብ ይታመማሉ። ይህንን ግንዛቤ በመፍጠር መቀነስ ችለናል።
ምክንያቱም ያው ሰው በበዛበት ቦታ መተፋፈን አለ፣ ሽታ አለ። ሽታን በማጠብ በመታጠብ ካላጸዳኸው እንዴት ተደርጎ መምራት ይቻላል? ለነገሩ ያው ተፈጥሯዊ ሁኔታም አግዞን ይሆን አናውቅም። እኛ ጋር ውሃ አለ። የጎደለንን ከዞን የከተማ ውሃ ጽሕፈት ቤት አለ፣ ከነሱ እንዲሟላ ነው። አይደለም በበጋ እጥረት በሚገጥም ሰዓት ቅድሚያ ለእኛ ነው የሚሰጠን። በዚህ ረገድ ያው ችግር የለብንም። ብዙ ነገር አለ። አንደኛ የስነ ልቦና መነቃቃትን ይፈጥራል። ሁለተኛ እንደተባለው ጤናው ሲጠበቅ ወጪን ይቀንሳል፣ ተስፋ ቆራጭነትን ይቀንሳል። እንደገና ህብረታቸውን ያጠናክራል፣ መተዛዘንን መተሳሰብን ያጠናክራል። ጥቅሙ በጣም በርካታ ነገር ነው ያለው።
መማር የታራሚዎች ሰብአዊ መብት ነው። ታራሚዎች በያሉባቸው ማረሚያ ቤቶች ውስጥ ከቴክኒክና ሙያ ትምህርት ጀምሮ መደበኛ ትምህርታቸውን ይከታተላሉ። የ2016 12ኛ ክፍል ፈተናን ካለፈ የዩኒቨርሲቲ መግቢያ ውጤትን ካገኘ የህግ ታራሚ ጋር ቆይታ አድርገናል። ቆይታውን ተከታትለን እንመለሳለን። አብራችሁን ሁኑ።
የህግ ታራሚ ሰኚ ባጫ እባላለሁ። የገባሁት 2012 መስከረም 13 እና የተጠረጠርኩበት ወንጀል ያው በውንብድና ወንጀል ነውና በወጣትነት እድሜ ላይ ስትሆን የሆነ ወጣትነትም ሊያሳስት ይችላልና በዚህ ነው የገባሁት በውንብድና። Okay፣ የፍርድ ልኬ 15 ዓመት። ያ ጓደኛ ስትሆን አብረህ ትዝናናለህ፣ መጫወት አለ ምናምን። ያ በመዝናናት ውስጥ ነው እንግዲህ ይህ ነገር የተከሰተው። ተሳተፍን ምናምን፣ ከዛን በቃ ታሰርን ወዲያውኑ ምናምን፣ በቁጥጥር ስር ዋለን ምናምን። በጊዜ ቀጠሮ አንድ 3 ዓመት ከታሰርኩኝ በኋላ ውሳኔ ተላለፈ። ውሳኔ አግኝቼ ወደ ቃሊቲ ማረሚያ ቤት አመጡ። እዚህ ከገባው በኋላ ትዕግስት ምን እንደሆነ፣ መታገስ፣ ትዕግስት ምን ያህል ዋጋ እንዳለው እዚሁ እኔ መገንዘብ ችያለሁ። ከሰው ጋር መጋጨት ጥቅም እንዳሌለው፣ ያንንም ያህል ደግሞ ወንጀል መስራት ምን ያህል የወንጀል አስከፊነት ምን ያህል እንደሆነም ተገንዝቤያለሁ። እስር ስትታሰር ብዙ ነገርን ታጣለህ። ሰርተ የምትለወጥበትን እድሜ እዚህ ታቃጥላለህ። ወልደ አይንም በአይን የምታይበትን እንደዛው፣ even ተምረህ እንኳን እኩዮች ጋር የምትደርስበትን እድሜን እዚህ ነው የምታቃጥለው። ግን እኔ እግዚአብሔር ይመስገን እዚህ ሙኜ በእስር ጊዜ ቆይታዬ አላባከንኩትም ብዬ አምናለሁ። ምክንያቱም ተጠቅሜበታለሁ። የምችለውን ያህል ማረሚያ ቤቱ በሚሰጠው advantage፣ በሚሰጠው እድል ተጠቅሜ ተምሬያለሁ። አምኜበት ፍርዴን ጨርሼ እስክወጣ በሚል ትምህርቴን ጀመርኩኝ ማለት ነው። እዚህ ከ11ኛ ክፍል ጀምሮ ነው የተማርኩት። እውነት ለመናገር የማረሚያ ቤቱ ትምህርት ቤቶቹም ያው በጣም በቅርበት treat ያደርጓል፣ እንድታጠና እንድታነብ ይገፋፏል። ያ ነገር ደግሞ የትምህርት ፍላጎትን በቃ ተነሳሽነትን በጣም ይጨምራል። ከሱ አንጻር ማረሚያ ቤቱም ደግሞ ተማሪ ነኝ ካልክ ያው ይታረማል ይታነጻል ብሎም ስለሚያምንብህ በጣም focus አድርጎብህ በእጀባ ዙሪያ ላይ በተለያዩ በጊዜና ሰዓት ወጥተህ እንድትማር free time ይሰጧል። በሱ ደግሞ ተጠቅመን እኔ ተጠቅሜ በትክክል ትምህርቴን ተከታትያለሁ። ትምህርቴንም ደግሞ የተከታተልኩበትን ያህል እኔ ያው ይበቃኛል የሚለውን ውጤት ያህል አምጥቻለሁ። ከዚህ በላይ ደግሞ ማምጣት ብችል ደስ ይለኛል። ግን ደግሞ እስር ቤትም ከመሆኑ አኳያ ያው ይህን ያህል ምናምን የፈለግከውን መጽሐፎችንም አግኝተህ ማንበብ ላይኖር ይችላል። ማረሚያ ቤቱም በየ library ው የሚያዘጋጃቸው መጽሐፎች በቂም ላይሆኑ ይችላሉ፣ ማረሚያ ቤት ከመሆኑ አንጻር። እንደዛም ሆኖ ግን ያው እኔ እድለኛ ነኝ ብዬ አስባለሁ። እስር ቤት ሆነ ስትማር አንድ እስር በራሱ እስረኛ ተማሪ ስትባል እስር በራሱ ተጽዕኖ አለው። ግን ያው እስርን እንደ ተጽዕኖነቱ ቆጥረ ምናምን አለመጨነቅ፣ አለመረበሽ እሱ ራሱ የራስህን ጥንካሬ ይወስናል። እና እኔ ከሱም አንጻር ይህን ያህል challenge ፈጥሮብኛል ብዬ አላስብም። ምክንያቱም እንደምታሰር already አምኜበታለሁ። ተረዳኝ። ፍርዴን እስክጨርስ ድረስ ያው አምኜ ስላለው አነበብኩኝ፣ ሰራሁኝ። ያው ባሰራሁትም ልክ ውጤት አምጥቻለሁ። መጽሐፍ እያስገባሁኝ በማረፊያ ክላሴ ውስጥ እንኳን ይዤ እየገባው ማታ ማታም አነባለሁ። Library ም እየሄድኩኝ ምናምን አጠናለሁ። ትምህርት ቤትም ስመጣ ያው ትምህርቴን በትክክል እከታተላለሁ። ከሚያስተምሩንም መምህራን ጋር በቅርበት እነሱም ያው እስረኛ እንደሆነ ሳይሆን የሚቆጥሩን እንደ ወንድማቸው በቃ በጣም በቅርበት ምናምን ይተባበሩናል፣ ይመክሩናል፣ treat ያደርጉናል። ምንም ነገር እንዳይሰማችሁ፣ ተጽዕኖ ምናምን ምንም በቃ እንዳይኖርባችሁ፣ እንዳታስቡ እና አንብቡ፣ አጥኑ፣ አላማችሁን ሁሉ ታሳካላችሁ ምናምን ብሎ ይመክሩን ነበር እና በቃ በዚህ ውጤት ማምጣት ችያለሁ። በቃ የወንጀል አስከፊነት ወንጀል ከሰራ ሁሌም ተጎጂ ነህ፣ ህይወት ይበላሻል። ትናንትና ከነበርክበት life ሁሉ ይመሰቃቀላል። ትናንትና ትዳር መስርተህ ወይ ቤት እያስተዳደርክ ሊሆን ይችላል። ወይንም ደግሞ ወጣት ሆነህ በትምህርት ሂደት ላይ ምናምን ከትምህርት ስትቋረጥ ከትምህርት ገበታ ልትነጠል ትችላለህ። በቃ በአጠቃላይ ወንጀል ሰርተህ ስትታሰር ህይወት ይበላሻል፣ life ኦች ሁሉ ይመሰቃቀላሉ። ትናንትና የነበርክበት ኃላፊነት ምናምን በቃ ሁሉ ነገር ታጣለህ እና በጣም ወንጀል አስከፊ ነው። የወንጀል አስከፊነቱን ስታቅ እዛን ያቺን ድርጊት ያደረክባትን ቀን በህይወት ዘመን እዚህ ምድር ላይ እስካለ ድረስ ይረሳል ብዬ አላስብም ከአይምሮ ውስጥ እና በጣም ነው የምጸጸተው። በጣም ይጸጽተኛል። ምን አለበት እንደዛ ባላደረግኩኝ ኑሮ፣ ምን አለበትስ እዛኔ እንደዚህ ምናምን በቃ ተው ብዬ ጓደኞቼን እንኳን በከለከልኩኝ እስከ ማለት ድረስ እጸጸት ነበር። ግን አንዳንዴ ባለፈው ነገር መማር እንጂ መጸጸት ውጤት ስላሌለው በቃ እንኳን ተማርኩበት እላለሁ እንጂ በጣም እጸጸታለሁ። በዛውም ልክ ደግሞ ውጤትም አምጥቼ ዛሬ ላይ ሆኜ ስመለከተው ትናንትና በመማሬ ደስ ብሎኛል። እናም ደግሞ ለወደፊት እግዚአብሔር ብሎ ከትምህርቴ ገበታ ላይ የማልነጠልበት አይነት እድል ባገኝ፣ ዩኒቨርሲቲን በቀጥታ ምናምን ገብቼ ብማር ደስ ይለኛል ይበልጥ። ካልሆነም ደግሞ እዚህ ቦታ ባለሁበት ቦታ ሁኜ distance ኤን በትክክል እየተከታተልኩኝ ማረሚያ ቤቱ ለማንበብም ይህን ያህል ምናምን ተጽዕኖ ምናምን ያሌለብኝ ቦታ፣ ለማንበብ ምቹ የሆነ ምናምን ግቢ የፈለግኩበት ቦታ ሁኜ አሁን ማረሚያ ቤቱን በመጠየቅ ተመቻችቶልኝ ብማር፣ ካልሆነ ደግሞ የሆነ የይቅርታ ምህረት እድል አግኝቼ ተፈትቼ ውጪ ቀጥታ በዩኒቨርሲቲ ብማር ደስ ይለኛል።
አሁን ደግሞ እየተዝናናችሁ ቆይታችሁን ከኛ ጋር ታደርጉ ዘንድ የፌዴራል ማረሚያ ቤት ኮሚሽን ሙዚቃና ቲያትር ቡድን ተከታዩ ሙዚቃ ወደ እናንተ ያቀርባል። እየተዝናናችሁ ከኛ ጋር ሁኑ።
አባኖድ የሂነና አዲኖድ ሸሂነና ነማጃ ከሰሬም ያሸግደና ነመደቼም ገረድያም ነመድክና አባኖድ የሂነና አዲኖድ ሸሂነና ነማጃ ከሰሬም ያሸግደና ነመደቼም ገረድያም ነመድክና ድርባይ አወይላሌ ፈር መስቀል ከረም አወይላሌ ባረቢም ሽርሽሮ አወይላሌ ረምድና ገረድ አወይላሌ መርካማት ሽሮ አወይላሌ ፈር መስቀል ከረም አወይላሌ ባረቢም ሽርሽሮ አወይላሌ ረምድና ገረድ አወይላሌ መርካማት ሽሮ አወይላሌ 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 አወይላሌ
አወይላሌ አወይላሌ አወይላሌ አወይላሌ
አወይላሌ አወይላሌ አወይላሌ አወይላሌ
አወይላሌ አወይላሌ አወይላሌ
አወይላሌ ላሌ ላሌ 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 ድርባ ድርባይ አባኖድ የሂነና አዲኖድ ሸሂነና ንማጃ ከሰሬም እያሸግደና ንመደቼም ገረድያም ነመድክና አባኖድ የሂነና አዲኖድ ሸሂነና ንማጃ ከሰሬም እያሸግደና ነመደቼም ገረድያም ነመድክና ድርባይ አቦጊሻ አቦላባ አወይላሌ ያሽናሁምባነ አወይላሌ ንጎረ ፒያና አወይላሌ ያሽናሁምባነ አወይላሌ ርስኮ ፒያና አወይላሌ ቼንቼ ባረችንም አወይላሌ ርቅጎ ፒያና አወይላሌ ንማጃ ከሰሬም አወይላሌ ገረር ነመድክናም አወይላሌ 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 አወይላሌ
አወይላሌ አወይላሌ አወይላሌ አወይላሌ
አወይላሌ ላሌ ላሌ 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 ድርባ።
ውድ ተመልካቾቻችን፣ ሁላችንም በየተሰማራንበት የትምህርት ዘርፍ ሊሆን ይችላል፣ እንዲሁም ደግሞ በስራችን ለሀገራችን ውጤታማ ዜጋ ሆነን እንገኝ የዛሬ መልእክታችን ነው። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበር። ቀጣይ ሳምንት እንዲሁ ሌሎች ዝግጅቶችን ይዘን እንቀርባለን። ለዛሬ አብቅተናል። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።